ሰዎች አረንጓዴ ሻይን ለመድኃኒትነት ለብዙ ዓመታት ሲጠቀሙበት ኖረዋል። የአረንጓዴ ሻይ ከጥቁር ሻይ አንጻር ይበልጥ የጤና ጥቅሞች ያሉት በምርት ሂደቱ አማካኝነት ነው። የጥቁር ሻይ አመራረት በማብላላት መልኩ ሲሆን የአረንጓዴ ሻይ አመራረት ደግሞ የማብላላት ሂደትን በማስወገድ ነው። በዚህ ምክንያት አረንጓዴ ሻይ ከፍተኛ የሆነ antioxidant ና polyphenols አሉት። እነዚህ ንጥረ ነገሮች አረንጓዴ ሻይ ብዙ የጤና ጥቅሞች እንዲኖሩት ያደርጋሉ። ታዲያም አረንጓዴ ሻይ ምን ምን የጤና ጥቅሞች ይሰጠናል? ይህንን በዚህ ቪዲዮ እንመለከታለን። ዶክተር አማኑኤል ነኝ። ይህ ስለ ጤና ማስተምርበት ሁለተኛ ቻናሌ ነው። Subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። አንደኛ፣ ካንሰርን ይከላከላል። አረንጓዴ ሻይ ቅጠሉ catechin በሚባል flavonoids የበለጸገ ነው። ይህ polyphenol እንደ antioxidant ሆኖ ያገለግላል። አረንጓዴ ሻይ በተለይ በ epigallocatechin 3 gallate የበለጸገ ሲሆን ይህ catechin ጸረ ብግነት ባህሪ አለው። ይህም antioxidants ህዋሶችን በሚጎዱ free radicals የሚከሰተውን ብግነት ወይም ደግሞ inflammation ለመቀነስ ይረዳል። ጥናቶች አረንጓዴ ሻይ በጡት ካንሰር፣ የአንጀት ካንሰር፣ የጉሮሮ ካንሰር፣ የጉበት ካንሰር፣ የሳምባ ካንሰር፣ በፕሮስቴት ካንሰር እንዲሁም ደግሞ በጨጓራ ካንሰር የመያዝ እድልን እንደሚቀንስ አሳይተዋል። ሁለተኛ፣ ክብደትን ለመቀነስ ይረዳል። በአረንጓዴ ሻይ ውስጥ ያለው catechin የሰውነት ስብን በማፈራረስና metabolism ን በማፋጠን ለክብደት መቀነስ አስተዋጽኦ አለው። በአረንጓዴ ሻይ የሚገኘው polyphenols የስብ oxidation ን የሚያበረታታ ስራን የሚሰራና እንዲሁም ደግሞ ሰውነታችንን ምግብን ወደ ካሎሪ የመቀየር ተግባሩን የሚያፋጥን ነው። ስለሆነም አረንጓዴ ሻይ ክብደት ለመቀነስ ጠቃሚ ነው። ሶስተኛ፣ የደም ስኳር መጠንን ይቀንሳል። አረንጓዴ ሻይ መጠጣት አይነት 2 የስኳር በሽታ ላለባቸው ሰዎች ወይም ደግሞ ለበሽታው ተጋላጭ ለሆኑ ሰዎች ማለትም prediabetics ላለባቸው ሰዎች ጠቃሚ ነው። የአረንጓዴ ሻይ ከፍተኛ መጠን ያለው amino acid የስኳር በሽታን ይከላከላል። ሌሎች ጥናቶች እንደሚያሳዩት ደግሞ አረንጓዴ ሻይ የደም ስኳር ወይም ደግሞ ግሉኮስና የሰውነታችንን የኢንሱሊን አጠቃቀሙን ለማሻሻል ይረዳል። በየቀኑ 4 ሲኒ አረንጓዴ ሻይ መጠጣት በአይነት 2 የስኳር በሽታ የመሞት እድላችንን በ40% ይቀንሰዋል። አራተኛ፣ ስትሮክና የልብ በሽታን ይከላከላል። በርካታ ጥናቶች እንደሚያሳዩት አረንጓዴ ሻይ የኮሌስትሮል መጠንን በመቀነስ ለልብ ህመም፣ ለልብ ድካምና ለስትሮክ ተጋላጭነታችንን ለመቀነስ ይረዳል። ከፍተኛ የኮሌስትሮል መጠን የደም ቧንቧዎችን ሊዘጋው ይችላል። ይህም ለልብ በሽታ ዋነኛው አጋላጭ አደጋ ነው። በ2023 የተደረገ ጥናት እንዳረጋገጠው በየቀኑ ከ2 እስከ 4 ሲኒ አረንጓዴ ሻይ የሚጠጡ ሰዎች በስትሮክ የመያዝ ዕድላቸው በ24% ይቀንሳል። Flavonoids የደም ቧንቧዎችን ይከፍታሉ እንዲሁም ደግሞ flexible እንዲሆኑ ያደርጋሉ። ይህም የደም ዝውውር እንዲፋጠን ይረዳል። ይህ ሲሆን እንደ ደም ግፊት፣ የልብ በሽታና ስትሮክ ያሉ አደገኛ በሽታዎችን ይከላከልልናል። አምስተኛ፣ አጥንትን ያጠነክራል። አረንጓዴ ሻይ መጠጣት osteoporosis ና እንዲሁም ደግሞ የአጥንት ስብራትን ይከላከላል። ጥናቶች እንደሚያሳዩት antioxidant እና ሌሎች በአረንጓዴ ሻይ ውስጥ ያሉ polyphenols የአጥንት እፍጋትን በማሻሻልና በእርጅና የሚከሰትን የአጥንት መመናመንን በመቀነስ የአጥንት መሳሳትን ይከላከላል። ስድስተኛ፣ የአእምሮ ጤናን ይጠብቃል። አረንጓዴ ሻይን አዘውትሮ የሚጠጡ ሰዎች በ64% የመርሳት እድላቸው ይቀንሳል። በተጨማሪም ይህ ተክል በአልዛይመርስ እና ፓርኪንሰን የሚመጡትን ችግሮች የሚያዘገይ እንደሆነ ይነገራል። ጥናቶች እንደሚያሳዩት አረንጓዴ ሻይ የአእምሮ ሴሎችን ከሞት የሚታደግና የተጎዱ የአእምሮ ሴሎችንም የሚጠግን ነው። ሰባተኛ፣ የጥርስ መበስበስን ይከላከላል። ጥናቶች እንደሚያመላክቱት ከሆነ በአረንጓዴ ሻይ ውስጥ የሚገኘው catechin የተባለው antioxidants ኬሚካል የጉሮሮ መመርቀዝን፣ የጥርስ መበስበስና እንዲሁም ደግሞ ሌሎች የጥርስ ችግሮችን የሚያስከትሉትን ባክቴሪያዎችና እንዲሁም ደግሞ ቫይረሶችን የሚገድል ነው። ስለዚህ የጥርሳችሁን ጤንነት እንዲሁም ደግሞ አጠቃላይ የአፋችንን ጤንነት ለመጠበቅ ይረዳናል። ስምንተኛ፣ ድብርትንና ጭንቀትን ያስወግዳል። Theanine በአረንጓዴ ሻይ ውስጥ የሚገኝ amino acid ነው። ይህ ንጥረ ነገር የሚያዝናና እንዲሁም ደግሞ የሚያረጋጋ ተጽዕኖ ያለው ጭንቀትንና ድብርትን የሚያስወግድ ንጥረ ነገር ነው። ጭንቀት የደም ግፊትን ይጨምራል። አረንጓዴ ሻይ መጠጣት ደግሞ ጭንቀትን ከማስወገድ ባለፈ የአእምሮ ተግባርንም ያሻሽላል። ዘጠነኛ፣ ጸረ ቫይረስ እንዲሁም ደግሞ ጸረ ባክቴሪያ ነው።
አረንጓዴ ሻይ ጠንካራ ጸረ ባክቴሪያልና እንዲሁም ደግሞ ጸረ ቫይረስ ባህሪ ያለው ሲሆን ከኢንፍሉዌንዛ እስከ ካንሰር ያሉ በሽታዎችን በማከም ውጤታማ ነው። በአንዳንድ ጥናቶችም እንደተረጋገጠው አረንጓዴ ሻይ የአብዛኞቹን የበሽታዎች ስርጭት መግታት ይችላል። አስረኛ፣ ለቆዳ ውበት ጠቃሚ ነው። አረንጓዴ ሻይ የቆዳ መጨማደድንና የማርጀት ምልክትን ለመቀነስ የሚረዳ ነው። ለዚህ ምክንያቱ በውስጡ ያለው antioxidant ነው። በእንስሳትም ሆነ በሰው ላይ የተደረጉ ጥናቶች እንደሚያሳዩት አረንጓዴ ሻይ የ collagen ምርትንና የቆዳን ተለጣጭነት ይጨምራል። ይህም ታዲያ የቆዳ መሸብሸብ ያሉ የእርጅና ምልክቶችን ለመቀነስ ይረዳል። ስለዚህም ታዲያ በዋነኛነት አረንጓዴ ሻይ እነዚህን 10 መሰል የጤና ጠቀሜታዎችን ይሰጠናል ማለት ነው። ታዲያም ምን ያህል መጠቀም አለብን የሚለው አንዱ ከጥያቄ ውስጥ የሚገባ ጉዳይ ነው። ይህ ነው የሚባል ትክክለኛ መጠን ባይኖረውም በቀን ውስጥ ከ1 እስከ 2 ሲኒ አረንጓዴ ሻይ መጠጣት የሚመከር ነው። አብዝቶ አረንጓዴ ሻይን መጠጣት የጉበት ጉዳትን ያስከትላል። ስለዚህ መጠኑ ላይ consider ማድረግ ያስፈልጋል ማለት ነው። ሌላው መታወቅ ያለበት ጉዳይ በአረንጓዴ ሻይ ውስጥ ካይፌን እንደሚገኝ ነው። ስለሆነም ለካይፌን ስሜታችሁ ስስ ከሆነ አንድ ሲኒ በቂያችሁ ነው። ሌላው ደግሞ አረንጓዴ ሻይ ብረትንና እንዲሁም ደግሞ የ folic acid ውህደትን የሚቀንስ tannin የተባለ ውህድ አለው። ስለዚህም ነፍሰ ጡር ከሆናችሁ ወይም ደግሞ ለማርገዝ እቅዱ ካላችሁ አረንጓዴ ሻይን እንድትጠጡ አይመከርም። እንዲሁም ደግሞ የ iron supplement የምትወስዱ ከሆነ አረንጓዴ ሻይን መቀነስ አለባችሁ። Iron ያላቸውን ምግቦች እየተመገባችሁ ከሆነ አረንጓዴ ሻይን ባትጠጡ የሚመከር ነው። ለምን? በውስጡ iron ን መሳብ ወይም ደግሞ ሰውነታችን iron ን መጠቀም እንዳይችል የሚያደርግ tannin የተባለ ንጥረ ነገር ስላለው ነው። ስለዚህ በአጭሩ ምን ለማለት ነው? አረንጓዴ ሻይ የ iron አወሳሰዳችንን ይቀንሰዋል ማለት ነው። ስለዚህ iron ን የምንጠቀም ከሆነ እንዲሁም ደግሞ iron ያላቸው ምግቦች የምንመገብ ከሆነ መጠጣት የለብንም ማለት ነው። ከዚህ ባለፈ ግን አረንጓዴ ሻይ በርካታ የጤና ጥቅሞች ስላሉት እነዚህን የጤና ጥቅሞች ደግሞ አረንጓዴ ሻይን አዘውትረን በመጠጣት ማግኘት ይኖርብናል ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ share አድርጉት፣ ሌሎች ሰዎች ጋርም እንዲደርስ ስለሚያደርግ ማለት ነው። ለዛሬ በዚህ ይብቃን። በቀጣይ አስተማሪ ጤና ትምህርቶች እስከምንገናኝ ቸር ሰንብቱ።